السلام عليكم ورحمة الله وبركاته። መርሐበን። ይህ ወደ እናንተ የሚደርስ ልዩ የአረብኛ ቋንቋ ትምህርት ነው። በዚህ ትምህርት ላይ አረብኛን አቀላጥፈን በተገቢው ሁኔታ እንድንጠቀምበትና እንድንናገር የሚያስችለን ልዩ ትምህርቶች የሚደርሱበት ለየት ያለ ቆይታ ነው። ወደ ትምህርቱ ከመግባታችን በፊት ይህንን channel subscribe በማድረግ እንዲሁም ደግሞ የሚሰጡ ትምህርቶችን በመከታተል ለሌሎችም ትምህርቶቹን በማጋራት አብራችሁን እንድትቆዩ በቅድሚያ እጋብዛለሁ። በምን መልኩ ነው በየቀኑ የምናከናውናቸውን ተግባራቶች መግለጽ የምንችለው? እንቅልፍ መነሳት የሚለው ነገር በአረብኛ ስንገልጽ أستيقظ أستيقظ በማለት መግለጽ እንችላለን። أستيقظ ማለት ከእንቅልፌ እነሳለሁ ማለት ነው። ከእንቅልፌ እነሳለሁ። ጥሎ የሚመጣው ድርጊት ደግሞ ልብስ መልበስ ነው። ልብስ እለብሳለሁ ለማለት ምን ይጠቀማል? أرتدي الملابس፣ أرتدي الملابس፣ ልብሴን እለብሳለሁ። الملابس ማለት ልብሶች ማለት ነው። أستحم أستحم ይላል። ወይም ደግሞ እስትሕማምን እጠቀማለሁ፣ ሐማምን እጠቀማለሁ፣ መጸዳጃ ቤት ሄዳለሁ ለማለት أستحم ማለት ይችላል ማለት ነው። መታጠብ ለማለት ምንድን ነው የምጠቀመው? أغتسل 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 ማለት እታጠባለሁ ማለት ነው። ፊታችንን ከሆነ أغتسل وجهي أغتسل وجهي እንላለን። ፊቴን እታጠባለሁ። أغتسل بدني ሰውነቴን እታጠባለሁ፣ ወይም ደግሞ أغتسل جسمي አካል ክፍሌን እታጠባለሁ። ስለዚህ أغتسل የሚለውን የምንጠቀመው እታጠባለሁ የሚለውን ትርጉም ለማምጣት ነው። የምንታጠበው የሰውነት ክፍላችንን ደግሞ አብረን እንገልጻለን። ፊት ከሆነ أغتسل وجهي፣ እግር ከሆነ أغتسل رجلي፣ እንዲሁም ደግሞ የሰውነት ክፍላችንን ሙሉ ከሆነ ደግሞ أغتسل جسمي أو جسدي። በየቀኑ ከምንተገብራቸው ተግባሮች መካከል አንደኛው أذهب እሄዳለሁ። የምንሄደው ወደ መማሪያ ወይም ትምህርት ወደምናገኝበት ተቋም ከሆነ أذهب إلى المدرسة፣ أذهب إلى المدرسة ወደ ትምህርት ቦታ ወይም ወደ ትምህርት ቤት ሄዳለሁ ለማለት ነው። أذهب إلى المنزل ወደ ቤቴ እሄዳለሁ። ወይም ደግሞ أرجع ማለት እንችላለን። እመለሳለሁ፣ ወደ ቤቴ እመለሳለሁ። أرجع إلى البيت። ምናልባት በቀን ውሏችን ውስጥ የተለያዩ ቪዲዮዎችን የምንመልከት ከሆነ ምን እንላለን? أشاهد أشاهد المباراة ውድድርን እመለከታለሁ። أشاهد بودكاست ፖድካስቶችን እመለከታለሁ። እሰማለሁ ለማለት ደግሞ በቀን ውሏችን ደግሞ የምንሰማቸው የተለያዩ ነገሮች ይኖራሉና እሰማለሁ ለማለት የምንጠቀማለን أستمع أستمع እሰማለሁ። የምንሰማውን ነገር ደግሞ አጠገቡ ላይ ማስቀመጥ እንችላለን። ለምሳሌ ቁርአን የሚሰማ ከሆነ አንድ ሰው أستمع القرآن أستمع القرآن ቁርአንን አዳምጣለሁ ብሎ መናገር ይችላል ማለት ነው። ምናልባት ሬዲዮ የሚሰማ ከሆነ ምን ይላል? أستمع الإذاعة أستمع الإذاعة ሬዲዮን አዳምጣለሁ ሰማለሁ ለማለት ነው። أذهب النوم أذهب إلى النوم ወደ እንቅልፌ ሄዳለሁ። ወደ ስራ የሚሄድ ከሆነ أذهب للعمل أذهب للعمل ወደ ስራ ሄዳለሁ። ለማረፍ ከፈለገ ደግሞ ምን ይላል? أذهب للنوم أذهب للنوم ለመተኛትና ለማረፍ ለእንቅልፍ ስል እሄዳለሁ ይላል ማለት ነው። ሌላው በቀን ውላችን ውስጥ ደግሞ የምንፈጽመው ምግብ ነው። ቁርስ ሊሆን ይችላል፣ ምሳ ሊሆን ይችላል፣ እራት ሊሆን ይችላል። በምን መልኩ ነው እነዚህን በየቀኑ የምንፈጽማቸው ወይም ከምንፈጽማቸው ተግባራት መካከል ምሳ፣ ቁርስ ሊሆን ይችላል። እነዚህን ነገሮች እንጠቀማለን፣ እንበላለን ለማለት እንጠቀማለን። أتناول أتناول وجبة الفطور أتناول وجبة الفطور። أتناول ማለት እመገባለሁ፣ አገኛለሁ የሚለውን ትርጉም ይሰጠናል። وجبة የሚለው በየቀኑ የሚደጋገሙ የምግብ የምንመገብባቸው ክፍለ ጊዜዎች وجبة ይባላሉ። وجبة الفطور ለምሳሌ የቁርስ ክፍለ ጊዜ وجبة الفطور ይባላል። ምሳ ከሆነ وجبة الغداء ይባላል። እራት ከሆነ ደግሞ وجبة العشاء ይባላል ማለት ነው። ስለዚህ ቁርስ ከሆነ أتناول وجبة الفطور፣ እንዲሁም ደግሞ ምሳ ከሆነ أتناول وجبة الغداء። እራት ከሆነ ደግሞ أتناول وجبة العشاء እንላለን ማለት ነው። በቀን ተግባራችን ከሚከወኑ ነገሮች መካከል አንደኛው በተለይ ባለንበት ጊዜ ኢንተርኔት መጠቀም ነው። በአረብኛ ኢንተርኔት እጠቀማለሁ ለማለት ምንድን ነው የምንለው? أتصفح الإنترنت፣ أتصفح الإنترنت፣ ኢንተርኔትን አገላብጣለሁ፣ አያለሁ፣ search አረጋለሁ፣ እጠቀማለሁ ማለት أتصفح الإنترنت እንላለን ማለት ነው። በቀን ውሏችን ደግሞ ለራሳችን cook የምናደርገው ወይም ሻይ ማፍላት ሊሆን ይችላል። ራሳችንን take care ስናደርግ ምንድን ነው የምንለው? ለምሳሌ أصنع እንላለን። أصنع القهوة፣ قهوة ማለት ቡና ማለት ነው። أصنع القهوة ማለት ቡናን አዘጋጃለሁ። قهوة በሚለው ቦታ ሌላ ምግብ አይነት፣ ሌላ መጠጥ አይነት ማምጣት እንችላለን። ወይም أصنع الشاي ሊሆን ይችላል። ሻይን ምን አደርጋለሁ? አዘጋጃለሁ ለማለት ነው። እጠጣለሁ ለማለት ከሆነ ደግሞ أشرب እንላለን። أشرب القهوة ቡና እጠጣለሁ። أشرب الشاي፣ ሻይ ሻይ ነው እንግዲህ በአማርኛ ሻይ ነው የምንለው፣ በአረብኛም ሻይ ነው። أصنع الشاي እንላለን ማለት ነው። በዚህ መሰረት በቀን ውሏችን ውስጥ የምንፈጽማቸውን daily routine የሆኑ በየቀኑ የሚፈጸሙ ነገሮችን በዚህ መልኩ ግሶችን እያመጣን የምንሰራቸውን ነገሮች ማካተት እንችላለን። በዚህ ትምህርት ላይ አዲስ የሆነ ቃል ያገኛችሁት ካለ comment section ላይ ሀሳብ ማስፈሪያው ክፍል ላይ አስቀምጡልን። ልዩ በሆነ ሁኔታ ደግሞ በኦንላይን በቋሚነት የአረብኛ ቋንቋ ትምህርቶችን መማር ፍላጎት ላላችሁ ደግሞ ከታች የሰፈሩትን አድራሻዎች በመጠቀም ባላችሁበት ሆናችሁ በኦንላይን የአረብኛን ቋንቋ ሁሉንም የአረብኛውን ወይም ሁሉንም የቋንቋውን ክህሎቶች መማር ትችላላችሁ። ቀጥለው በሌላ የአረብኛ ቋንቋ ትምህርት የምንገናኝ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሁሌ ወደ እናንተ የምናደርሳቸውን ቪዲዮዎች በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ደግሞ ለጓደኞቻችሁ፣ ለወዳጆቻችሁ ደግሞ ይህን መሰል የአረብኛ ቋንቋ ትምህርት በማድረስ ከኛው ጋር እንድትቆዩ እጋብዛለሁ። إلى اللقاء።